አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል የተከታታይ ወንድም እህቶች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። ስራስ ሁሉም ሰላም ነህ? የሚሰማ ነገር ሀገራችን ያው የሞት አላህ ሰላም ያደርግልን። የጠፉ እያለቀሱ ምን እያሉ ያው አንዳንድ ቦታ እንደዚህ ወጣ ስትሉ የሚያስደስት ቦታ ያው የሌላውን ያው ከከተማም ከሌላ ቦታ ይለያል ቢሆንም ያስደስታል። እዛ ቦታ አይታችሁ ቀልባችሁ እኔ የምላችሁ ነገር ጭንቅ ጭንቅ እንዳይላችሁ። እዚህ ሀገር ያው መጥፎ መጥፎ ነገር የተሰራ ነገር ምናምን የእናንተ ነገር ማሳየትን በጣም ይከብደኛል። አሁን የዛሬ profile ትንሽ የሰራሁ ነገር በጣም ነው እንትን ያለኝ። ግን ያው ሌላ ቦታ ገብታችሁ እንደዚህ ደስ የሚላችሁ ወይኔ ሀገሬ ገብቼ እንደዚህ እኔ ሁሌ ነው ወላሂ ጥሩ ምግብ ከቀረበ እናንተ ነው ማስታወስ በር ላይ ወጥቼ ጥሩ ነገር በቃ እንትን የሚል ነገር አለ አይደለም ወይ? በስደት አሁን እንደዚህ አይቶ ሀገራቸው ደስ የሚላቸው ምን እኔ አሁን ካላህ በኋላ ከጎን የሆናችሁ በ share በ like ብዙ ጊዜ እኔ ነገር የሚያሳስባችሁ እህቶች ወንድሞች ያላችሁ ጀዛችሁ አላህ ይክፈላችሁ። እኔ መውጣት መስራት ያው ብዙም ነገር አሁን እንደዚህ ግቢ ላይ እንኳን ውጪ ላይ እንደዚያ ወጥታችሁ ምናምን ስልክ እንትን ለማለት ከላይ ማን መጥቶ ማን እንደሚጠልፋችሁ ከባድ ነገር ነው። ግን አልሐምዱሊላህ እንደዚህ አሁን ቢያምር ቦታ እዛ ጋር ወጥታችሁ የሆነ ነገር ጣራ አድርጋችሁ ምናምን እኔ የምላችሁ ነገር በቃ አሁን ኑ ከሀገር ከመጣችሁ በኋላ እህቶች ኑ እስኪ ከኔ ጋር እንደዚህ ሰፈር ሁኚ አሁን በቃ አንድ ቦታ እንደዛ በር ላይ ወጥተን እንኳን የሆነ ነገር እንትን ብለን ለመስራት በቃ አድርጋችሁ እንደዛ እኔ አሁን ስልኬ ይዤ እዚህ ጋር አንድ ሰው ከራሱ ጋር ከሌለ ሰው ሁሉም ታውቃላችሁ። አሁን አንድ ቀን እሁድ ቀን ነው እንደዚህ ከእህቴ ጋር እንደዚህ ወጥቼ ነው እሷም እንኳን ይቅርብሽ ምን ስትለኝ ነው ይሄም ነገር እጄ እንደዚህ እንትን ብሎ ለማንሳት እንጂ ምንም ቀረጻ ምንም እንደማይመች ነው። አለኩል ያህል ለማንኛውም ግን ያው ከመጣችሁ ግን ደስ የሚል ቦታ ሌላም ቦታ ከዚህ የተሻለ ወጣ ብለን ከተማ እንትን ብለን ለመስራት ባንወጣም እንኳን በትንሹ ቦታ አልኳችሁ። አሁን ከኛ ከዚህ ጋር ትንሽ እዛ ወረድ ብላችሁ ነው እንትን ኮልፌ ማለት ነው። እዚህ አሁን ሎሚ ሜዳ ባለፈም የዚህ ከላይ እንትን ብዬ ቀርጬ ከላይ ገና ስንወጣ እንትን ብለን ነበር። ማን ነው ቶቶ ሜና ቶቶ ሜና እሱ ነው እንደዛ ያደረገው የነበረ እሱ ነው። እኔ ያወቅኩት ሎሚ ሜዳ ምናምን ብሎኛል። ከጠሮ ወረድ ብላችሁ ጠሮ መስጊድ ምናምን ብያችሁ ከሱ ወረድ ብላችሁ ይሄ እንትን ሎሚ ሜዳ ማለት እዛ ታክሲ እንትን ሳይሆን ከፍ ብላችሁ ከላይ እዛ እንትን እያልን ነው። አቡደርዳር ምናምን ይሄ አቡደርዳር መግቢያ ከጎን ያለ ነው። የምታውቁ ከሆነ እናንተ ታውቃላችሁ። ግን ሁለት ልጆች አወቁት ቦታውን ማለት ነው። እሺ በዛም በእንትኑ ማለትም ያው አንዳንዴ ያለ አይደለም እዛ ጋር ጥሩ ቦታ ሆናችሁ ቁጭ ብላችሁ የምታነቡ የምታስታውሱ ነገር ብዙ ትዝታ ብዙ ነገር ያለባችሁ ማለት ነው። አሁን እኔ ጣፋጭ ሀዲስ ይላል። ጣፋጭ ሀዲስ አንብቦ ለሌሎችም ማካፈል አይዘጉ ይላል። ረሱል ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋር ቁጭ ብለው በዱንያ ላይ በጣም ስለሚወዳቸው ነገሮች እየተጨዋወቱ እያሉ ነብዩ አቡበክር ያ አቡበክር አላቸው፣ አንተ በዱንያ ላይ በጣም የምትወደው ነገር ምንድነው ብሎ ጠየቀው። ብለው የጠየቁት አቡበክርም በዱንያ ላይ ሶስት ነገሮች እወዳለሁ አላቸው። አንደኛ ከአንተ ጋር መቀመጥ። ሱብሃነላህ ከነቢያችን ሰለላሁ ዐለይሂ ወሰለም ያው አንደኛ ከአንተ ጋር መቀመጥ አላቸው። ሁለተኛ አንተን ማየት እወዳለሁ አላቸው። ሶስተኛ አንተን ባዘዝካቸው ነገሮች ላይ በሙሉ ገንዘቤን አያችሁ። ሶስተኛ አንተን ባዘዝካቸው ነገሮች ላይ በሙሉ ገንዘቤን መለገስ ብሎ መለሰላቸው። ሱብሃነላህ አያችሁ። አሁን ማናችሁም ቢሆን ኖሮ አሁን ነቢያችን ሰለላሁ ዐለይሂ ወሰለም እነሱ ባደረጉት ነገር እንደዚህ ያው ዛፍ ቦታ ምናምን ስትደርሱ ደስ የሚላችሁ ነገር ለዛ አንዳንድ ነገር እያነበብን አንተን ባዘዝካቸው ነገሮች ላይ በሙሉ ገንዘቤን መለገስ ብሎ መለሰላቸው። ሁላችንም እንደዛ እኛ አሁን በትንሽም ነገር ከሆነ በቃ ሰደቃ ለማድረግም የሌላ ሰው ለመርዳትም በጣም የሚከብደን ነገር በጣም ሊኖር ይችላል። ግን እነሱ ማሻአላህ እነሱ ባስቀመጡት ነገር ኡመር በተራውን ጠየቁት። አንተስ ኡመር አላቸው። በዱንያ ላይ ሶስት ነገሮች እወዳለሁ አላቸው። አንደኛ በድብቅ፣ አያችሁ፣ አንደኛውን በድብቅ እንኳን ቢሆን መልካም ነገር ማዘዝ እወዳለሁ አላቸው። መቼም መልካም መልካም ጥሩ ነገር በድብቅም ቢሆን እንደሚያስደስት ነው ይሄ የሚያስተምረን ማለት ነው። በድብቅም ቢሆን እንኳን ቢሆን በመልካም ነገር ማዘዝ አላቸው። ሁለተኛ በግልጽም እንኳን ቢሆን መጥፎ ነገር መከልከል እወዳለሁ። ሶስተኛ መራራ እንኳን ቢሆን እውነት መናገር ብለው መለሰላቸው። ኡስማንን ጠየቁት። አንተስ ያ ኡስማን ብሎ ጠየቁት። እሱም በዱንያ ላይ ሶስት ነገሮች እወዳለሁ አላቸው። አንደኛ ሰዎችን ማብላት። ሱብሃነክ አያችሁ፣ ሁላችንም አላህ በእንዲህ ነገር በዚህ በተቀመጡ እስኪ አሁን ባልኳችሁ ነገር አንደኛ ሰዎችን ማብላት እወዳለሁ አለ። ሁለተኛ ሰላምታን ማብዛት፣ የሰላምታ ያው ያለው ትርፋት ከነቢያችን ሰለላሁ ዐለይሂ ወሰለም ከነሱ እንዲህ ብሎ እንትን እያሉ ሰላምታ ማብዛት። የሰላምታ አሁን አንዳንድ ሰው መንገድ ላይም ስንሄድ ምን ስንሄድ ሌሎቹ ዝም ይበሉ ምን ይበሉ እኛ በእኛ እኔ አሁን ብዙ ጊዜ ነው እህቶቼ እኔ ጋር ስትገቡ በሰላምታ ለምን አድገውም ብዬ እንትን ምለው እናንተ ጋር አላህ ያክብራችሁ የምታገብሩ። አንድ ልጅ ግን ማናት አንቺ ያስቸገርሽኝ አይደል? ቆይ ሰላምታ አቋርጠሽ ሁሌ ሁሌ የምታደርጊው ነገር። እሺ ሶስተኛ ሰዎችን፣ ሁለተኛ ሰላምታ ማብዛት፣ ሶስተኛ ሰዎችን በተኙ ጊዜ ሶላትን ማብዛት። የሌሊት ሰላት ጥቅሙ አያችሁት? ማናችንም ሆነ ማናችንም የሰላትና የሰላምታ ማለት ነው። አንዳንድ ሰው ሰላምታውን ያው የሚኮራበትን ወይም ስትሉም ኮርቶ ዝም ብሎ የሚያልፍም ሰው ይለፍ። ሰላምታችሁ የሚመልስላቸው አላህ ሱብሓነሁ ወተዓላ አላህ ስለሆነ። ደግሞ ሶስተኛ በሰዎችን በተኙ ጊዜ ሶላትን ማብዛት፣ የሰላትን የሌሊት ሰላት አያችሁ። እነሱ እንኳን የነቢያችን ሰለላሁ ዐለይሂ ወሰለም ይሄ ያክል ነገር አስቀምጦ ይሄ ያስደሰታቸው ነገር እኛ ሰዎችን ተኝቶ ያ ሙቃ በዛ በቃ ሌሊት አሁን ፈጅር ለመነሳትም ብዙ እንትን የሚል ነገር አለ። በዛ ሰዓት ሶላትን እንዴት አድርጋችሁ ነው ያው አብዝታችሁ የምትሰግዱ? አላህ ያግራልን ያግራላችሁ እህቶቼ ወንድሞቼ። ያው በዛ በሙቀት በምናምን እስከዛም ድረስ አተኙም እንትን ልትቀመጡ ትችላላችሁ። እሺ አሊይን በተራው ጠየቁት። አንተስ ያ አሊ አላቸው። በዱንያ ላይ ሶስት ነገሮች እወዳለሁ አላቸው። አንደኛ እንግዳን ማክበር። አያችሁ አረቦች እኔ በዚህ ያስደስቱኛል። እኔ ግን ዛሬ እንግዳ ይመጣል ብዬ የእነሱ ምሰድባቸው ጊዜ ነበር። ዛሬ 3 ዶሮ 4 ዶሮ አውጥቼ እንደዚህ እጠብሳለሁ አሳ እጠብሳለሁ ብዬ አለቅስ ነበር። ነገር ግን አያችሁ አንደኛ እንግዳ ማክበር፣ ሁለተኛ በሙቀት ወቅት ጾም ማብዛት። ጾም በዛ ለምን ትጾማለሽ ብላ ሴትያዬ ብዙ ጊዜ ነው ስራዬ እንትን በስራ አሰሪም ብላ እንትን የምትለኝ የነበረ በሙቀት ጊዜ በዛ በሙቀት ጾም ማብዛት እንኳንም አላቋረጥኩም። እሺ አባዘር በተራው ተጠየቀ። በዱንያ ላይ ሶስት ነገሮች እወዳለሁ አለ። አንደኛ ረሃብን እወዳለሁ። ረሃብ ያው የወደደው ምክንያት ይመጣል። በሁለተኛ በሽታን እወዳለሁ። ረሃብና ያው ሲርበውና በሽታ እወደዋለሁ። ሞትን እወዳለሁ። ሶስተኛ ሞት እወዳለሁ። ይሄ ሌላውን ይቅርና ሌላ ጊዜ ተመልሼ እመጣበታለሁ። ነብዩ የአባዘር ለምን እነዚህ ወደ አያችሁ፣ የበፊ የቅድሙ ማንም እንትን ያለ ሰው አልነበረም። ያሁኑ ግን ጠየቀ። ለምን ይሄ ሶስት ነገር ወደድክ? እሺ ብሎ ረሃብን ብሎ ለምን ወደድክ ሲላቸው አቡ ዘይር መለሰ፣ ረሃብን ወደድኩት ቀልቤን ፈሪ ሊያደርግልኝ። አያችሁ፣ ሱብሃነላህ። በሽታን ወደድኩት ወንጀሌን ሊያቀልኝ ዘንድ ወደድኩት። ማንም ሰው አሁን ታሞ በሱ ነገር እንትን የሚለው ሰው ሞትን ወደድኩት ከጌታዬ ጋር ሊያገናኝ ዘንድ ብሎ መለሰላቸው። አያችሁ፣ ይሄ ሶስቱን ያስቀመጠላቸው ነገር ነቢዩ ሰለላሁ ዐለይሂ ወሰለም እኔም በዱንያ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ያሉ ነገር እኔም በዱንያ ላይ ሶስት ነገሮች እወዳለሁ። አንደኛ ሽቶ እወዳለሁ፣ የነቢያችን ነው ሰለላሁ ዐለይሂ ወሰለም። አንደኛ ሽቶ ብለዋል። ሁለተኛ ሚስቶቻችን ብለዋል እወዳለሁ አሉ። ሶስተኛ የአይኔ ማረፊያዬ ሶላቴን እወዳለሁ ብለዋል። በሁሉም ነገር የነቢያችን ሰለላሁ ዐለይሂ ወሰለም ይሄ ሶስታቸው ሽቶን እወዳለሁ። ሽቶ ያያችሁ ያው የሴቶች ማንም አልተፈቀደለትም የወንዶች እንጂ የነቢያችን ሰለላሁ ዐለይሂ ወሰለም ይሄ ሶስት ነገር ያዙልኝ። ሽቶ እወዳለሁ፣ ሚስቶቼ እወዳለሁ፣ የአይኔ ማረፊያ ሰላት እወዳለሁ ብለዋል። በነቢያችን ሰለላሁ ዐለይሂ ወሰለም ደግሞም ህመምተኛ ስትሆኑ አያችሁ ይሄ ነገር ሁሉም ያስደስታል። ምግብ ትታችሁ አንዳንዴ ምግብ አስታውሳችሁ ጾም ለምን ታበዛላችሁ? ለምን ትጾማላችሁ? ብዙ ነገር የሚባል ነገር የምትቀባጠሩ ነገር ብዙ ነገር አለ። ይሄ ያክል የተቀመጠለት ነገር አለ። ነቢያችን ግን ሰለላሁ ዐለይሂ ወሰለም በመጨረሻ ግን የአይኔ ማረፊያ ሰላቴ ብለዋል። ሁለተኛ ሚስቶቼ ብለዋል። አንደኛ ሽቶ ብለዋል። ሽቶ ያው የወንዶች ምንም ጊዜ እንትን ያለ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። አላህ ይጠብቃችሁ፣ ሰላማችሁ ያብዛልኝ።